አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። ስሚኝማ ስሚኝማ፣ ስሚኝማ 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 ስሚኝማ። ለኔ እንዳልተፈጠረ ሰው ያላንቺ ምድር ላይ፣ ልብሽ ከፍቅር ርቆ ለቤት ሆነሽ በላይ፣ ይውጣልኝ በደልሽ ዛሬ ተንፍሼው ይምጣ የመጣው። አድመጪ አዳም ቢፈጠርም ያለ አማራጭ እኔ ያለኝ አቋራጭ፣ የኔን ነገር በክፋት ሁልጊዜ ያየሽው ተይ ብልበኝ ብናገር ታመሻ ይቻለው አውቃለሁ እቴ አንቺን አመለ ሲሰማሽ ነው ወስደሽ ደስ የሚለው። ተይ ውዴ ሁልጊዜ አንቺ ብቻ ሲሰማሽ እንደው ደስ አይበልሽ። የቤቱ ምሰሶ ጣራው ግድግዳው ባንቺ ብቻ አይደለም ጸንቶ ያየሽው፣ የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ ለቤቱ። እንከባበር እንከባበር። አይ አይ። የፈረሱ ምግብ ለውሻው ቢሰጠው፣ የፈረሱ ምግብ ለውሻ ቢሰጠው፣ የኮርቻው ነገር ሰው ሆዱን ቆረጠው። አንቺ ክፋት ፈሪም በእኔ ቤት ሆነሽ፣ አንቺ ክፋት ፈሪ በእኔ ቤት ሆነሽ ዳንቴል ትሰሪያለሽ ለዛ ፍቅርሽ ቢያሳም አንገት ቢያስደፋኝ መቼው ስትከፊብኝ አንቺ ተመርኩዘው ጊዜም ቢታደሉ፣ አንቺን ተመርኩዘው ጊዜም ቢታደሉ አለቃ ሆኑብኝ ዘመዶችሽ፣ ዘመዶችሽ ሁሉ ዘመዶችሽ ሁሉ።
Okay፣ ጌትሽ ማሞን እናመሰግናለን። ሰላም አላችሁ? እንዴት ናችሁ? ሰላም ናችሁ? ለጊዜው comment ኣችሁን አላይም፣ ይቅርታ። ተሳዳቢዎችም ተሳደቡ፣ የምትሰጡትም የምትፈልጉትን comment ስጡ። ስጨርስ comment ኣችሁን ቁጭ ብዬ enjoy እያረኩበት እየተዝናናሁበት አነብላችኋለሁ፣ አነበዋለሁ። እኔ ምክንያቱም የእኔን ንግግሮች ምን ተሳሳትኩ ብዬ ደግሜ ስለማዳምጣቸው ያኔ እረፍት ሲኖረኝ ቁጭ ብዬ የሰጣችሁትን comment ኦች በሙሉ አነብላችኋለሁ ማለት ነው። ለአሁኑ ግን ከ screen ፊት አጥፍቼዋለሁ እና እናንተ ጻፉ፣ መነበቡ አይቀርም ለማለቴ ነው። አሁን ለምን መልስ አልሰጠንም እንዳትሉ ብዬ ነው። ጤና ይስጥልኝ ውድ ኢትዮጵያውያኖች፣ ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። ሁለት topic ኦች አሉኝ ዛሬ። አንዱ topic የወልቃይት ጉዳይና የትግራይ የቅርጫ ምርጫ የአማራ ምሁራንና አክቲቪስትና ፖለቲከኞች እንዴት አዩት? መስፍን ፈይሳስ እንዴት ገመገመው? የዶክተር አብይ አህመድ የአዲስ አበባ ውበት ዛሬ በጣም ፌስቡክ በጣም አስደማሚ ሜሴጆች እየታዩ ነበረና ለእኔ ራሱ አውሮፓ ነው ይሄ በ2 ዓመት የተሰራ ፕሮጀክት ነው ወይስ መለስ ዜናዊ ጀምሮት 90% ላይ ደርሶ እንደ አባይ ግድብ አብይ እያጠናቀቀው ነው የሚል አስገራሚ እኔ በራሴ ሄጄ ያየሁትን ጊዜ አይቻለሁ። አሁን ደግሞ አልቆ ያኔ እየተናደ እየተቆፈረ እየተጠረበ ነው። እኔ ራሴ 4 ወር ሊሞላኝ ነው ኢትዮጵያ ሄጄ ከመጣው። እሱ ላይም አንዳንድ ነገር እንላለን። Comment ኦች ምን ይላሉ? ምቀኞች ምን ይላሉ? ደጋፊዎች ምን ይላሉ? ቅናተኞች ምን ይላሉ? በሰጨኝ የሚሉት ደግሞ ምን ተበሳጩ የሚለውንም በአብረን እናያለን። እንግዳም አለኝ። እንግዳ ጋብዛለሁ በወልቃይት ጉዳይ ላይ። እንግዳዬ ስትቀርብ ከድምጿ ታውቃላችሁ፣ ወይም ሲቀርብ ከድምፁ ታውቃላችሁ። እኔ የወልቃይት እና የትግራይ ምርጫ ትግራይ ምርጫ ለማድረግ አይመስለኝም ምርጫ የምታደርገው። ዋነኛው ከፌዴራል መንግስት ተለይታ ምርጫ ማድረግ የምትፈልገው የራያና የወልቃይትን ጉዳይ ማስተማመኛ ሰነድ ነገ የሆነ መከራከሪያ ክስ እንኳን ቢመጣ እኔ ይኸው በዚህ ዘመን ከፌዴራል መንግስቱ ውጪ በራያና በወልቃይትና የአማራና በትግራይ ክልል መካከል የሚነሱ የወሰን ቦታዎች ላይ ሰነድ ለማዘጋጀት የተዘጋጀ ምርጫ ነው የሚል ሀሳብና ግምት ነው ያለኝ፣ ትንታኔ ነው ያለኝ። ምክንያቱም ምርጫ ከተለያየ ሀሳብ ጋር የምትወዳደርበት እንጂ ራስን በራስ መርጠ የምትቀጥልበት አይደለም። ምርጫ የብዙዎች ሀሳብ ለህዝብ አቅርበ ከብዙ ሀሳብ ውስጥ የሚወዳደር ሀሳብ ህዝብ እንዲመርጥን እንጂ እኔው ራሴ ተወዳዳሪ፣ እኔው ብቻዬን መራጭ፣ እኔው ተመራጭ ከሆነ ምርጫ ሳይሆን ቅርጫ ነው። ወያኔ እንደምትለው ታውቃላችሁ፣ ህወሓትና ወያኔና ትግራይ፣ ትግራይና ህወሓት፣ ህወሓትና ትህነግ የማይለያዩ አካላቶች ናቸው ብላ ነው 27 ዓመት ስንነግረን የነበረው። ስለዚህ በፌዴራል የማይመረጥ ምርጫ ከሌላ አካባቢ ሄዶ እነሱ መካከል የማይሳተፍ የኢትዮጵያኖች ምርጫ ካሌለ already ትግራይ ህወሓት ነው፣ ህወሓት ትግራይ ነው፣ ወያኔ ትግራይ ነው፣ ትግራይ ህወሓት ነው፣ ትህነግ ህወሓት ነው፣ ህወሓት ትግራይ ነው። So ለምን ምርጫ አስፈለገ? አንድ ሰው ራሱ ከሆነ መስፍንን ከመስፍን መምረጥ ለምን ያስፈልጋል? ቶሎሳና መስፍን ወይም ቅጤሳና አራርሳ አንድ አራት አምስት ሰዎች የተለያየ መልክ፣ የተለያየ አስተሳሰብ፣ የተለያየ ማንነት ያላቸው ለምርጫ ይቀርባሉ። የትግራይ ህዝብም ህወሓትም ትህነግም TPLF ም አንድ አካል ከሆኑ ምርጫ በትግራይ የቀልድና የጨበራ ውሸት ነው። ዋናው ምርጫ የሚካሄደው የወልቃይትን ጉዳይ፣ የራያን ጉዳይ፣ በአማራ ክልል ያላቸውን የ border ጉዳይ ሰነድ ለማዘጋጀት የሰነድ ጉዳይ ይኸው በዚህ ዘመን እኔ ከፌዴራል መንግስቱ ውጪ በሆነ ጉዳይ ምርጫ አድርጋለሁ። ስለዚህ ይሄ መሬት የኔ ነው ለማለት ዓለም አቀፉ ማህበረሰብና የህግ አካል ፊት መከራከሪያ መሳሪያ ይሆነኛል የሚል የቅዠት ስሜት አለ ህወሓቶች ጋር። የአማራ ክልል አክቲቪስቶችና ምሁራኖች ይሄን ጉዳይ እንዴት ገመገሙት፣ እንዴት አዩት የሚለውን አንድ የወልቃይት አቀንቃኝ ጋር ደወል አድርጌ እስኪ ልስማ፣ እንስማ አብረን። እንዴት አዩት የአማራ ክልል ፖለቲከኞች? ጤና ይስጥልኝ።
ጤና ይስጥልኝ መስፍኔ።
እንዴት ኖት?
ደህና ነኝ አለን።
እስኪ ራሶትን ለአድማጭ አስተዋውቁልኝና ትግራይ ክልል የሚመረጠው ምርጫ አማራ ክልል የሚያነሳባቸው የወልቃይትና የራያን ጉዳይ እንዴት ነው የትግራይ ምሁራንና አክቲቪስቶችና ማህበረሰብ ምርጫውንና ቅርጫውንና የይገባኛል ጥያቄ ምን ተጽዕኖ ያመጣል የሚለውን እስኪ እንዴት ይገመግማሉ? እንዴት አዩት?
አመሰግናለሁ መስፍኔ። በድምፄ ህዝቡ ያውቀኛል። እንግዲህ ርስቴ ነኝ። የወልቃይት ህዝብን ጥያቄ በአማራ ክልል ብቻ የመሬት ጥያቄ አይደለም፣ የማንነት ጥያቄ። እዚያው ያለው ህዝብ ይህንን ምርጫ አልደገፈም። ማንነቴን ይከበርልኝ መጀመሪያ የሚል ጥያቄ ነው። ብዙ 5 ዓመት ይሆናል ይህንን ጥያቄ ከተንከባለለ። አሁንም አዲሱ ፌዴሬሽን ከመጡ ያው የተገኙ ሰነዶች ሁላችሁም ሰምታችኋል። እዚያ ጊዜ አላጠፋም። አሁን ግን ቅድም እንዳልከው መቼም ይህንን የሚጠፋው ሰው አለ ብዬ አልገምትም። አለመታደሉ ነው። ግን በወልቃይት ስቃይ መጽሐፍ የሚቸረችሩ እንጂ አሁን የመጣው አደጋ ቁመው ለመሞገት የሚችሉ ስነ ልቦና ያላቸው የሉም። የወልቃይት ህዝብ ግን ድሮውም ራሱ ተደራጅቶ ታግሎ ነው የመጣው። አሁንም የፌዴራል መንግስት ገብቶ የማያቆመው ከሆነ ራሴ እከላከላለሁ፣ የመከላከል መብቴ ይጠበቅልኝ ብሎ በዚህ 2 ሳምንት ለፌዴራል መንግስት መግለጫ በየሚዲያው ሰንብቷል። እየተገደልኩ አልኖርም በሚል ለኤምባሲዎቹ ለሁሉ ደብዳቤ ገብቷል። አንድ የሚሉት ነገር አለ። ዝግጅት ምናምን ስንቅ ትጥቅ የሚባል ነገር አለ። ለምሳሌ ኤርትራ ህዝብ ብዛቷ 100 ሚሊዮን ብሔር ብሔር አሰልፈው ነው ህወሓት የገጠሟትን ኤርትራ። ዓለምን አሰልፈው ክኒን እንዳትረዳ በማዕቀብ 20 ዓመት እንዴት እንዳሽመደሞዳት እናውቃለን። የኤርትራ ህዝብ ግን በጥንካሬው ነው ሁሉን ያሸነፈው። ከውጭ ከሰሩት ኤርትራውያን 30% ለሀገራቸው እየቆረጡ በርበሬና ሽሮ ከውጭ ተጭኖ ወደ ኤርትራ በኮንቴነር ያስገቡ ነበር። ትግል ጥንካሬ ነው እንጂ መሳሪያ አይደለም። ህዝብ ብዛት አይደለም። ሰልፍ አይደለም። ደርግ ያሸንፍ ነበር በሰልፍ ቢሆን። ጽናት ዓላማ ነው። ትጥቅህ ከጠላትህ ነው። ስንቅህ ከጠላትህ ነው። እንደዚያ ያለ ስነ ልቦና የሌላቸው ሁሌ በመሳሪያ ብዛት በሰልፍ የሚያምኑ ትውልድ መፈጠራቸው በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። የኤርትራ ምሳሌ የማመጣው አሁን ኤርትራውያን አሸንፈው ህወሓትን መቀሌ ገብቶ ዛሬ አዲስ አበባ ለምን ኤርትራ ተንሸራሸርባት ብለው የሚቆዝሙት ያሉ የህወሓት አመራር ዓለም ስንት እርዳታ ነው የምታዘንብባቸው ያለችው? ኢሳያስ ስንዴ አልቀበልም ብሏል። ህዝቤን እንዲሰራ እንጂ እንዲረዳ አልፈልግም፣ ትራክተር ለውጡት ነው ያለው። ስለዚህ ጽናት ካለ አሸናፊ ትሆናለህ። ጽናት ካለ መብትህን ታስጠብቃለህ። ሁል ጊዜ እየተንበቀበቁ ግን ከአንድ ኮሺ ስትል ወደ አንዴ ተጠግተህ ወደ አንዴ ተጠግተህ አይደለም፣ እንደያመጣጡ መታገል ሲገባው አልቃሽ ቆዛሚ መሆን ነው የሚያናድደኝ እኔ። እና ምን ለማለት ፈልጌ ነው፣ የወልቃይት ህዝብ ራሴን እከላከላለሁ ብሏል። ፌዴራል ካልገባ ይህንን ምርጫ ማለት ደግሞ የአማራ ህዝብ ፈርሞ ወልቃይትን ለትግራይ ሰጠ ነው።
ያ እዚህ ጋር እስኪ ርስቴ አንድ ጥያቄ ላንሳ። ዳንኤል ብርሃኔ የጻፈውን comment አይቼ ነበር። የአብን ሊቀመንበር ከትግራይ ህዝብ ጋር ጦርነት አንከፍትም፣ የመከላከያ ሰራዊት ምን ይሰራል የሚል እንድምታ ያለው ሀሳብ አንስቶ ነበረና ዳንኤል ብርሃኔ የአማራ ደጋፊ ነው፣ የአማራ አክቲቪስቶች። አሉላ ሰለሞን የኦሮሞ አክቲቪስቶች ደጋፊ ነው። ሁለቱ ተከፋፍለውናል ማለት ነው። አሉላ የኦሮሞን አክቲቪስቶች ጥያቄ ነው የሚያራግበው። ዳንኤል ብርሃኔ ደግሞ የአማራን አክቲቪስቶች ጥያቄ ነው የሚያራግበው። ባለቤቱ ሳይጨው ጎረቤት ለሰው ይወጣል እንዴ ርስቴ?
ምን አለ መሰለ፣ እኔ ያዘንኩት by the way የወልቃይት ህዝብ ትግል የፈጠረው አብን እንጂ አብን ለወልቃይት ትግል መርቶ አላታገለንም። ያ ህዝብ 40 ዓመት ሲታገል አብን አልነበረም እና በራሱ ተደራጅቶ ጠላቱን የሚታገል፣ በኤርትራም ገብቶ በምን ገብቶ ብዙ ነገር ከፍሎ ከፍ ያለ ህዝብ ነው። አብን አሁን ከኢዴፓ ጋር አብሮ መቆም ነበረበት በዚህ አቋም ላይ። አብን በበለጠ ምርጫ አይደረግም፣ ህዝቤን አስተባብራለሁ ማለት በልጦ መገኘት ነበረበት። አለመታደሉ ነው፣ ግን አስታራቂ ሆኖ ነው የመጣው። እና እኛ የአቦይ ስብሀት መያዝ የደብረጽዮን መያዝ አይደለም።
ለዚህ ነው የዳንኤል ብርሃኔ ድጋፍ ለአብኖች የሆነው ማለት ነው። ለትግራይ የሚመች ሀሳብ ስለሰጡ ነው ዳንኤል ብርሃኔ ያንን ያቀነቀነው ነው የምትዩ?
አሁን ይኸውልህ፣ የእኛ የወልቃይት የማንነት ኮሚቴ ራሳችን እንከላከላለን ፌዴራል የማትገባ ከሆነ ብለው ማስጠንቀቂያ መግለጫ ሰጡ።
እኔም ጭምር እኔም።
ይህንን ብለው እያሉ ሁላችንም ይህንን ምንድን ነው ብለን እያለን እንዴት የፌዴራል ነው ይህንን ይባላል? እና እውነታቸው ነው። ዳንኤልን እንደዚያ፣ ዳንኤል ብርሃኔ እንደዚያ ማለቱ እውነቱ ነው፣ ተደግፏል፣ ድጋፍ አግኝቷል። ያም ሆነ ይህ ግን የአማራ ህዝብ መነሻው የትግሉ ወልቃይት ነው። ወልቃይት ፈርሞ ለትግራይ ያስረክባል የሚል እምነት የለንም። ዋናው ደግሞ
እስኪ ርስቴ፣ ይህ ምርጫ ከፌዴራል መንግስት ውጪ እንደ መገንጠል የሚደረግ ምርጫ ነው። ፌዴራል መንግስት እውቅና አይሰጥም። በራሴ ነው ራሴን የማስተዳድረው የሚል አቋም ነው የትግራይ ክልል መንግስት ያለው። ይህ ምርጫ በራያና በወልቃይት ምርጫ አድርጋ ወያኔ በሰላም ብታጠናቅቅ አማራ ክልል ሆን ብሎ መሬቱን በሰላም ያስረከበ የሚሆን አይመስልሽም አንቺ ስታስቢው? ምክንያቱም ፌዴራል መንግስት ያሌለበት ምርጫ እዛ አካባቢ ብሔር ብሔረሰቦች ናቸው የሚኖሩበት። ወልቃይት የአማራ interest አለ፣ የትግራይ interest አለ፣ ጥያቄም አለ፣ የረዥም ጊዜ ጥያቄ። የአማራን ህዝብ የሚወክል መሪ ለመምረጥ ፍትሐዊ ለመሆን የፌዴራል መንግስቱ ማስመረጥ አለበት። ከዚህ ውጪ የሆነ ምርጫ ነው ህወሓት የምታካሄደውና ይህም ምርጫ በራያና በወልቃይት በሰላም መርጣ ካረጋገጠች አማራ ክልል አጨብጭቦ መሬቱን ያስረከበ ያክል ሊቆጠር አይችልም ለትግራይ ህዝብ፣ ለህወሓት፣ ለትግራይ ህዝብ አይደለም ለህወሓት።
ትክክል፣ ትክክል። ይኸውልህ አሁን እንደ ድሮ አይደለም። የትግራይ ልጆችም ብዙ አካባቢ ለቀዋል። በዚያው አካባቢ በጣም ተጽዕኖ አለ። እየፈሩ እየለቀቁ አሁን division የሚባለው ይሄ ታጋዮቹ ነበሩበት የሚባለው ለቀዋል። ዳንሻ ለቀዋል። ውጥረት ነው ያለው እዛው አካባቢ። ከጦርነት ነፃ የሆነ ቀጠና አይደለም፣ ስለታወጀ ነው እንጂ። እና ምን ለማለት ፈልጌ ነው፣ of course ነው እንጂ አገር ላይ እንደ ሶማሊያ ሶማሌና ነው የሚባሉት። ሶማሌ ሁለት ናቸው አይደለ? ያቺ አንዷ ሶማሌ በሀገር እንኳን ባትጸድቅ የሚደግፏት ሀገሮች አሉ።
ሶማሌላንድ።
ለህወሓትም እነ ቱርኪ እነ ግብፅ ምናምን የሚደግፏት አሉ። እንደዚያው ነፃ state ሁኜ በራሴ ዲፕሎማስ አርጌ አገር ሆናለሁ ብላ ነው ያለችው። እና አገር ልትሆን ወልቃይት መያዝ አለባት። ወይ ወልቃይት ከተሸነፈች ይህ መገንጠሏ ሞራሏ ይሞታል። ወልቃይት ካገኘች ግን የመገንጠሏ ምንድን ነው ስኬታማ ሁና ፕሮጀክቷን ታስቀጥላለች። አሁን ራያና ወልቃይት ይህንን ምርጫ ሰነድ ነው የተፈለገው። ይህንን ሰነድ ይዘው ወደ ክርክር ተመርጫለሁ፣ ህዝባዊ ነኝ፣ እኔን ነው የመረጡ ብለው ሊቀርቡበት ነው። ይህንን calculate አድርገው የአማራ ምሁራን ሊታገሉበት ይገባ ነበር። ግን ምንድን ነው ስነ ልቦናቸው ምንድን ነው ከሄደ በኋላ ነው የሚጮኸው። ከሄደ በኋላ፣ ከሆነ በኋላ ነው። ቀድመህ የጠላትህን ታክቲክ ማክሸፍ ይገባ ነበር። እውነት ለመናገር ትናንትና ትልቅ ውይይት ነበረ በኤርትራውያን። ኤርትራውያን ልናመሰግናቸው ይገባል። በጣም ለእኛ ለወልቃይት በተለይ መጠጊያችን ነው። ህወሓት ስታሳድደን ኤርትራ ነው መጠጊያችን፣ ወጣቶቻችን የነበሩበት። አሁንም ይህንን የወልቃይትን ራሴ መከላከል የሚለው በጣም ድጋፍ የሰጡት እነሱ ናቸው። ለምን የህወሓት ሴራ ስላወቁት ነው።
ርስቴ፣ እስኪ ሀሳብ እያነሳሁልሽ ሀሳብ እንድትሰጪበት ነው። አማራ ክልል ከህወሓት ጋር ትልቁ ከምንም በላይ፣ ከዲሞክራሲ በላይ፣ ከምንም በላይ ትልቅ መስዋዕትነት የተከፈለበት የወልቃይት ጉዳይ ነው። 27 ዓመት ብዙ ምሁራኖች፣ ብዙ ታጋዮች፣ እነ ኮሎኔል ደመቀ ያንን ሁሉ መከራ ያዩት ዋናው ክብሪት የተጫረ የወልቃይት ጉዳይ ነው። ነገር ግን የአማራ አክቲቪስቶች በነ ህወሓት አክቲቪስቶች ጉዳዩ የወልቃይትና የራያ ጉዳይ ወደ አዲስ አበባ ኦሮሞና አማራ መካከል ሽኩቻ እንዲደርስ ተደርጓል። ወደዛ ነው attention የተቀየረው። እውነት ለአማራ ትልቁ ጥያቄ መሆን ያለበት አዲስ አበባ ነው ወይስ ወልቃይት ነው? አዲስ አበባ እኔ የማምነው ኦሮሞና አማራ በሰላም ካልኖረባት ሊገነጣጠሉ አይችሉም። ሁለቱም አብሮ የሚጠፉባት ከተማ ነው ብዬ ነው የማምነው። ለኦሮሞም አትሆንም፣ ለአማራም አትሆንም። ምክንያቱም የመላ ኢትዮጵያ ጉዳይ ናት አዲስ አበባ። አማራ ብቻ አይጠይቃትም፣ ኦሮሞ ብቻ አይጠይቃትም፣ ሶማሌ ብቻ አይጠይቃትም፣ ትግራይ ብቻ፣ መላው ኢትዮጵያ invest ያደረገባት ከተማ ናት። ፌዴራል መንግስት ያለባት፣ ኦሮሞም ለብቻው አይወስድም፣ አማራም መብቴ ነው አይልም፣ ሶማሌም መብቴ ነው አይልም። ይሄ አገር ስትፈርስ የሚፈርስ ከተማ ነው አዲስ አበባ። የአማራ አክቲቪስቶች ዋና ትግል የተቀጣጠለበት፣ ብዙ መስዋዕትነት የተከፈለበት፣ አማራን እንደ አማራ አደራጅቶ ዋጋ የተከፈለበት ጉዳይ የወልቃይት የዘር ማጥፋት የ TPLF ስትራቴጂ ነው። ከዛ topic ኡ እንደውም ተረስቷል። ስለ ወልቃይት የሚያወራ ብዙም አክቲቪስት ሰምቼ አላቅም። ብዙ ጊዜ አያነሱም። እውነት የትኛው ነው ለ important ለአማራ ማህበረሰብ የይገባኛል የመሬት ጥያቄ ሊሆን የሚገባ ብዬ ነው የማነሳው። እስኪ እኔ
መስፍኔ፣
እኔም አንተም ኳሱን ወደ መቀሌና ወደ አማራ ክልል መካከል ልታስገባ ነው እንዳልባል፣ እኔ reality ው ግን አዲስ አበባ የትግራይም ጥያቄ ያለባት፣ የአማራም፣ የሱማሌም፣ የጋምቤላም፣ የአፋርም፣ የወላይታም፣ የሁሉም ብሔሮች ጥያቄ የምትሆን ከተማ ናት። ሁለቱ ብሔሮች አይደሉም የይገባኛል ጥያቄ የሚያነሱባት። ወልቃይት ግን ለአማራ ማንነት አማራ የሚባለው እምብርትና የአማራ ወግ ያለበት ወልቃይት ነው ብዬ ነው እማምነው። ይሄ አርማጭሆ ወልቃይት እዛ አካባቢ ታሪካማ ቦታም ስለሆነ ወያኔ የምታጭበረብረው የምርጫ ቅርጫ ያንን ለመውሰድ እንጂ እውነተኛ ምርጫ ለማድረግ እንዳልሆነ ነው የሚሰማኝ። ለአማራ አክቲቪስቶች የቱ ነው ቅድሚያ መሆን ያለበት? ስለምንድን ነው አክቲቪስቶቹ ያንን የመጀመሪያ የትግል የተቀጣጠለውን ይገባኛል ጥያቄ ለውጡ ሲመጣ ያንን ሳያረጋግጡ ዝም ያሉት ለምንድን ነው?
ይኸውልህ መስፍኔ፣ ምን አለ መሰለህ፣ የአዲስ አበባ ጉዳይ የፌዴራል የጋራ ከተማችን ናት፣ እዚህ ጥርጥር የለም። ግን አዲስ አበባ እያወዛወዘች ወደዚህ ንትርክ ያስገባች ህወሓት ነው። በምርጫ 97 የኦሮሚያ ዋና ከተማ ናዝሬት አዳማ ተብላ ነበረች። ሂደው ነበር።
አዎ።
ያን ጊዜ ሲሸነፍ ነው እንደገና ህወሓት አዲስ አበባ በኦሮሞ እንድትሆን ያላት።
በሌሊት ነው የመለሰው።
14
ያ በሌሊት ነው የተመለሱት።
ነበረ የምትባለው።
Exactly። አዎ።
ስለዚህ የአዲስ አበባ ኳስም የህወሀት ነው፣ የወልቃይት ኳስም የህወሀት ነው። ግን እንዳልከው አዲስ አበባ የሁላችን ከተማ ናት። እዚህ ጥርጥር የለም። እዚያ ያለው እኔ ምን እላለሁ መሰለ፣ ኦነግ ይሁን ምን ይሁን ምን ይሁን የህወሀት ሎሌ ነው ነው የምለው እኔ። ዋናው የዚህ ምስቅልቅል የዚህ ሁሉ መከራ ጠንሳሹ አሳራጁ ቢላ ሲያዡ ህወሀት ነው። ህወሀት ካልጠፋ አሁንም በኦሮሞ ብትታገል በደቡብ ያነሳልሃል፣ በሶማሌ ያነሳልሃል። ስለዚህ ህወሀት የሚጠፋበት መንገድ ነው መሄድ ያለብን። ከምንጩ እናድርቅ ባይ ነኝ እኔ። የራሴ አቋም ነው ይሄንን። እና ወደ ወልቃይት እንዳልከው ምንድነው አንዳንዴ በቃ ስቃይ የወልቃይት ይጽፉልሃል፣ መጽሐፍ ይቸረችራሉ። የወልቃይትን ትግል እስከ መጨረሻ እንዴት እንታገል የሚለው ግን የለም። በቃ የእኛን ስቃይ በመጻፍ አይደለም፣ እኛ ታግሎ የሚያታግለን ወደ ነፃነት የሚወስደን። ቅድም ጀምሬልህ ነበር። ኤርትራውያን ወልቃይት የኤርትራና የኢትዮጵያ ሕዝብ አንድ የምታደርግ ናት። የጎንደር የአማራ ብቻ አይደለም። ያ መስመር ለኤርትራና ለኢትዮጵያ ወሳኝ መስመር ነው፣ የሁላችን ህልውና ነው ይላሉ። የወልቃይት ሕዝብ ነፃነት ከምንም በላይ ደግሞ ደጋፊ ታጋዮቻችን ናቸው። ምክንያቱም የጋራ ጠላት ስላለን ህወሀት አምርረው ህወሀት ስለሚጠሉ እኛም አምርረን ስለምንጠላ በነፃነታችን አጋሮቻችን ሆነው ያሉትን አሁን ኤርትራውያን ናቸው በሁሉ። ምክንያቱም የጋራ ጠላት አለ።
አረ እኔም አለው። አረ እርስቴ እኔስ የጋራ ጠላቴ ህወሓት ናት። ከመላ ኢትዮጵያ ውስጥ ህወሓት እንድትጠፋ እኔም ከምንም ቅድሚያ ሰጥቼ የምታገለው ህወሓትን ነው።
በቃ አሁንም ይኸውልህ ሌላ የዲሞክራሲ ጥያቄ፣ ሌላ ጥያቄ ህወሓት ሲጠፋ ሎሌ የህወሓት ሁሉ ይጠፋል። ተረጋግተህ ሌላ ትግል ታደርጋለህ። አሁን ግን ህወሓት እያለ ሌላ ትግል ለማድረግ አትችልም። 27 ዓመት የነዛችው የመሰረተችው ቦምብ ነው በየቦታው የሚፈነዳው ያለው፣ የኔ እምነት ነው።
አዎ፣ ለምን ርስቴ፣ ለውጥ ሲመጣ እኮ ሰዎች ለለውጡ ትግል ያደረጉት ጥያቄ አለ። የአማራ ህዝብ ጥያቄ የመጀመሪያው እሳት የነደደና እሳት ያነደደው ጉዳይ የወልቃይት ጉዳይ ነው። ብዙም መስዋዕትነት የተከፈለበት የወልቃይት ጉዳይ ነው። ልክ የኦሮሞዎች ጥያቄ ጥያቄያችን አልተመለሰም፣ የታገልነው ለዚህ ዓላማ ነው እንደሚሉ የአማራ አክቲቪስቶች ሆነ ክልሉ ሆነ ባለስልጣኖች የወልቃይትን ጉዳይ ያ ሰው የተሰዋበት፣ ለውጡ እንዲመጣ ዋጋ የተከፈለበት፣ አማራ ክልልን እሳት ያቀጣጠለው የወልቃይት ጥያቄ ነው። የወልቃይት ክብሪት ነው። ያን ጥያቄ ለምንድን ነው የጣሉት የአማራ አክቲቪስቶችና የአማራ ፖለቲከኞች? ለምንድን ነው እንደ ጥያቄ ግንባር ቀደም ጥያቄያችን የታገልነው፣ ለውጥ እንዲመጣ የፈለግነው፣ በህግ ውጪ የተዘረፍነው መሬት አለ። ህወሓት ስልጣኗን ተጠቅማ መሳሪያ ተጠቅማ መሬታችንን ያለ አግባብ ተወስዶብናል። አሁን ግን መሬታችን ይመለስ የሚል ለፌዴራል መንግስት፣ ለአብይ መንግስት ይሄ ጥያቄ ለምንድን ነው አክቲቪስቶቹና የክልሉ መንግስቶች ገሸሽ ያሉት? እኔ ከለውጡ በኋላ በሌላ በማይረባ ነገር ላይ ሲንጠለጠሉ እንጂ የማየው የአማራ አክቲቪስቶች የዛ እውነተኛ የሆነውን ጥያቄ ሲያራግቡ አላይም። ለምንድን ነው ይሄ ሊሆን የቻለው?
ይኸውልህ መስፍኔ፣ ምን አለ መሰለ፣ ድሮም አንድ በአዲስ አበባ ዩኒቨርሲቲ አንድ ነገር ሲፈጠር ነው የኢትዮጵያ ምሁር የሚነሳው። የገበሬውን ችግር አንድ ቀን የወልቃይት ህዝብ ትግል 40 ዓመት ሲታገል አንድ ምሁር በአምነስቲ ኢንተርናሽናል እንዲታይ አላደረገም። የወልቃይት ህዝብ ራሱ ተደራጅቶ በጎንደር ባደረገው ጀግናው የጎንደር ህዝብም ይህንን ታሪኩ የሚዘነጋ አይደለም። በሐምሌ 5 በተደረገው ትግል ነው ከፍ ያለው። ስለዚህ ምሁር ነፃ ያወጣናል የሚል እምነት የለም። የወልቃይት ህዝብ ነፃነቱ እጁ ላይ ናት ያለችው። የአማራ ወጣት መስዋዕትነት ከፍሎለታል። አሁን ይህንን እየዘነጉ ልክ እንደ ኦነጎቹ የTPLF ባንዲራ ይዘው እንደሚሰለፉ ወደ ስልጣን መምጣት የሚፈልጉ የዲጂታል ወያኔ ተላላኪ የሆኑ ምንም የህወሓት ባንዲራ ይዘው ባይሰለፉ የምናያቸው ያለ ነው። እንደዚህ አይነት ነው። ከትግራይና ከአማራ ጋር ጦርነት አያስፈልግም ቢዲ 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 ይላል። እኛ ጦርነት ፈልገን እኮ አይደለም። 40 ዓመት የተጨፈጨፈ ህዝብ እኮ አለ። ማን ይቁምለት? እና እኛ መደራደሪያ ነው። እነሱ አንድ ሃይማኖት አንድ ምናምን እየተባሉ የሚነጋገሩበት። ወልቃይት እኮ በእምነቱ በሃይማኖቱ በራሱ ቋንቋ እንዳይቀድስ የተረሸነ ቄስ እኮ አለ። ትግራይ የኮሚኒስት ሀገር ነው። የትኛው ሃይማኖት ነው አንድ የሚባለው? ስለዚህ ዋልድባ ሲቀረጽ ትግራይ ለምን አልተቃወመም? የሃይማኖት ሀገር ቢሆን ለምንድን ነው ወልቃይት ይህ ሁሉ ሲጨፈጨፍ ንብረቱ ሲወረር የትግራይ ልጆች ከበሮ እየያዙ እንበር ተጋዳላይ እያሉ በሬሳ ወልቃይት ሲጨፍሩ አልነበረም ወይ? ከኛ በላይ ህወሓት የሚያውቀው የለም። ህወሓት ጋር ስናድግ ተመጥኖ እየተነገረን ብሬንዋሽ እየተደረግን በማንነታችንን ጸረ ማንነታችን እንዲሆን ያደረጉን ጨካኞች ናቸው። ጨካኞች ናቸው። አውሬ ዛሬ ቢላ ይዘው የሚያሳርዱት ያሉትን እኛም ለማንነታችን ቢላ ይዘውናል። ሰው ያልገባው ነገር አለ። ትውልዱ ልንቀይር ከሆነ ህወሓት መጥፋት አለበት። ህወሓት ምን አይነት ምንድነው ስም እንደምንሰጠው አላውቅም። ህወሓት እያለ ኢትዮጵያ ሰላም አይገኝም፣ ኤርትራ ሰላም አታገኝም። ኤርትራውያንም ህወሓት እያለች ከኢትዮጵያ ጋር በራችን ከፍ አናደርግም፣ ከፍ አናደርግም። እውነታቸው። እኛም ህወሓት ሲጠፋ ነው ወደ ዲሞክራሲያዊ ትግል ምንገባው። እኛ በባርነት ሁነን የህልውና ትግል ነው። የህልውና ትግል ደግሞ መንግስት ከረዳኝ ጥሩ፣ ካልረዳኝ ራሴ ልከላከል ሲል የወልቃይት ህዝብ ድምፁን ሊያስተጋቡ ይገባ ነበር። አለንልህ ሊሉት ይገባ ነበር እንጂ ያ በዚያ ቢጀመር እኮ ምናልባት ቢካፈል የአርማጭሆ ህዝብ ነው የሚሳተፈው። ቅርብ ያለው እዚያ ነው። የትኛው ነው የትግራይ ሰራዊት? የትኛው? እኔ እናንተ እኮ እናውቃለን ጦርነት። አሻንጉሊት ነድፍ እኮ ነው በመኪና የሚያሳዩት አማራ ፈሪ ነው እያሉ።
I know.
አማራ ፈሪ ነው እያሉ። በጦርነት ጊዜ እኮ ክብሪት ስራ አላት አይደል?
ያ።
የመረረው ሰው ብዙ ነገር ያደርጋል። ህወሓት ለምንድን ነው አግዝፎ የምናየው? ምንም የለውም። ኤሌክትሪክ እኮ ከአማራ ነው የሚሄደው። ብዙ ነገሮች እኮ እጃችን ላይ አለ። ቃታ ሳትስል ህወሓት የምታንበረከክበት እኮ አለ። ግን በሰብአዊነት ዶክተር አብይ እየተላዘበ ነው እኛ የሚያስመታን ያለው። ቁርጥ ያለ አቋም ቢወስድ ኑሮ እኛም እንደዚህ አንሰቃይም ነበር። እሱ ለትግራይ ህዝብ አስቦ ነው። በእርግጥ መንግስት ነው፣ ለትግራይ ህዝብ አስቦ ነው። ግን ደግሞ እኛ ተጎጂ ነን። እኛ እንደ ፋሲካ በግ እየሆነ ነው ህዝባችን። ባልፈለገው ምርጫ ተደርጎ ሰነድ ተይዞ የትግራይ ወረዳ ተብሎ በዓለም ሊፈረድብን አንፈልግም። ይህ በየኤምባሲው ደብዳቤ አስገብተናል። በፌዴራል መንግስትም ተጠይቋል። ፌዴራል መንግስት ደግሞ የአንድ ክልል ዘው ብሎ አይገባም። አይኖ እናውቃለን። ቢያንስ ያን ህዝቡ ራሱ ሲከላከል በመሀል ፌዴራል መንግስት ገብቶ ሊያገላግል ብሎ ምናልባት ሊገባ ይችላል። ህገወጥ የሆነ ህወሓት እንግዲህ መንግስትም ህገወጥ ሁንልን ካልነው ያስቸግራል። ቢያደርግልን በጣም ጥሩ ነው፣ ግን ያደርግልናል ወይ ነው ያለው አሁን። ስለዚህ ራሳችን እንዳልከው የአማራ ምሁር የአማራ አክቲቪስት ነኝ ባይ ይህንን ቢያደርግ ጥሩ ነው፣ የወልቃይትን ህዝብ ድምፅ ቢደግፍ። አለበለዚያ ግን እንደ ድሯችን በጣም ጠንካራ ኮሚቴ አለን። አውሮፓ ትልቅ community አለን፣ አውስትራሊያ አለን፣ አሜሪካ አለን፣ አገራችንም ትልቅ community አለን። ዋናው ደግሞ ያ ትናንትና በሐምሌ 5 ታሪክ የሰራ ህዝብ አለ እና ይህንን ሲጀመር ወደኋላ የማይል ህዝብ አለ እና ፌዴራል መንግስት አግዘን ድምፅ አስማል ግባልን፣ ካልገባህ ደግሞ እኛ እንገባለን፣ ዓለም ይወቅልን ነው የሚባለው ያለው ለማለት ነው። እነሱ አሉ አላሉ በኦነግ ባንዲራ፣ የህወሀት ባንዲራ ኦነግ ይዘው ይሰለፋሉ አይደለም? የትናንትና ህወሀት የጨፈጨፋቸው የገደላቸው የህወሀት ባንዲራ ይዘው ይሰለፋሉ። ከእኛም እንደዚያ የሚሰለፉ ስለሚኖሩ ብዙም አንገረምም ያለ ነው ለማለት ነው።
ያ እውነት ነው። እኔ ግን መጨረሻ ልል የምፈልገው የአማራ የወልቃይት ጉዳይ እውቅና የሚሰጥበትና እውቅና የሚከለከልበት ነው። እውነተኛ ትግራይ ምርጫ የሚያካሂዱ ከሆነና ምርጫው ውስጥ ማንም involve ሳያደርግ በሰላም ካደረጉ ነገ ለዓለም አቀፉ ማህበረሰብ እንደ ይገባኛል ጥያቄ እንደው የትግራይ ህዝብ እንግዲህ ዋናው የትግራይ ህዝብ ነው። አሁን የህወሓትን ቅዠት ነው የምናወራው። የትግራይ ህዝብ ምን ይላል ነገ የምናየው ጉዳይ ነው። የህወሓትን ቅዠት ግን የምናየው ህወሓት ወልቃይትና ራያ ላይ የአማራ ህዝብ ጥያቄ የሚያነሳባቸው መሬቶች ላይ ከፌዴራል መንግስቱ ውጪ ምርጫ ማድረግ የምትፈልገው ነገ ዓለም አቀፉ ማህበረሰብ የመሬት ይገባኛል ጥያቄ ላይ ይኸው በዚህ ዘመን ራሴ ምርጫ አድርጌ ህዝቡ በእኔ ተመርጦ በራሱ ራሱን አስተዳድረዋል የሚል የሰነድ ዝግጅት ይመስለኛል። ይህንን የሰነድ ዝግጅት አልቀበልም ብሎ መታገል ያለበት የይገባኛል ጥያቄ ያለው ማህበረሰብ ነው። ሌላ ቦታ ምርጫ ማድረግ ትችላለች። ፌዴራል መንግስት ሳይኖር ግን የይገባኛል ጥያቄ የሚነሱባቸው ቦታዎች ላይ ህወሓት ምርጫ እንዳታደርግ የአማራ መንግስትም ሆነ የአማራ አክቲቪስትና ማህበረሰብ አምኖ እሺ ብሎ ላለመስጠት እዚህ ላይ ጠንክሮ የአማራ ማህበረሰብ እኔም እንደ ኢትዮጵያዊ የይገባኛል ጥያቄ አለኝ ወልቃይት ላይ። ምክንያቱም ህወሓት ህልሟ መገንጠል ነው። ኢትዮጵያ አካል እንዳትገነጠል እኔም ይገባኛል። ይሄ ጉዳይ የአማራ ጉዳይ ብቻ አይደለም። ይሄ ጉዳይ የኢትዮጵያ ህዝብ ጉዳይ ነው። ምክንያቱም ህወሓት ህልሟ ከተሳካላት ከኢትዮጵያ ለመገንጠል ነው። እንድትገነጠል እድል የምንሰጠው ከዚህ ነው የምንጀምረው ማለት ነው። ከዚህ የመገንጠል ጥያቄዋ የማይገባትን ነገር ይዛ እንዳትገጠል አንቀጽ 39 ዲሞክራሲ ነው፣ መገንጠል መብቶች ያረጋግጣል ብሎ አብይ አህመድ እንኳን ነገ ለመፍቀድ የትግራይ ህዝብ vote ሰርቶበት ነገ ለመፍቀድ እንኳን ዝግጁ ቢሆኑ የትግራይ የራያ የወልቃይት ጉዳይ የአማራ ህዝብ የሚያነሳባቸው ይገባኛል ጥያቄ ከዛሬ ጀምሮ ነው ፊት ለፊታቸው መቆም የሚያስፈልገው። ከዛሬ ጀምሮ ነው። No፣ ይሄ ቦታ ያንቺ መሬት አይደለም፣ ፌዴራል መንግስት የማይዳኝ ቦታ፣ ፌዴራል መንግስት የማያስመርጥ ቦታ አንቺ ምርጫ ብቻሽን ልታደርጊበት አትችልም ተብላ ህወሓት ላይ ማህበረሰቡ፣ አክቲቪስቱ፣ ፖለቲከኛው፣ መንግስት ጣልቃ የሚገባው በሁለቱ መካከል ያለ መግባባት ሲኖር ነው። ያለ መግባባት ካለ ነው ፌዴራል መንግስት ጣልቃ ሊገባ የሚችለው በህገ መንግስቱ ራሱ። ዝም ብሎ አማራ ክልል ግን ምርጫውን እንዲካሄድ ከፈቀደ already።